መስዋዕት ያልታጀበ ክርስትና፣ መስዋዕት የሌለው ክርስትና ማለት ነው። በመስዋዕት ያልታጀበ ክርስትና እኔ እነግራችኋለሁ፣ ረጅም ርቀት አይሄድም፣ አይሄድም። ከትንሽ ጊዜ በኋላ መናወጥ ትጀምራላችሁ። ባዶነት ይሰማችኋል። Why? Because ሁል ጊዜ የመንፈስ መታደስን የሚያደርገው መሰዊያ ነው። መሰዊያክ ነው። Sacrifice ክ ነው። መስዋዕትክ፣ የምትሰዋው መስዋዕት። መሰዋት መቻል አለባችሁ አምላካችሁን እንድታከብሩ። አባታችን አብርሃም ምን አወጣ? መስዋዕት አወጣ። አሁን አብርሃምን እዩት፣ አብርሃምን እዩት። ምን እንዳለ ታውቃላችሁ? አብርሃም አለ፣ በቃ ንብረት ምናምን አግኝተሃል፣ አስራትህን አውጥተሃል። በቃ አሁን የቀረውን ንብረት ልጨምርልህና ንብረቱን ወጣቶቹን ጦርነት አሸንፈህ ድል ያረካቸውን ስጠኝ እነሱን ተባለ። አብርሃም ምን እንደሚል ስሙ። ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ አለ። አብርሃም ምንድን ነው የሚከተለው? ከሰው ማንም ባለጠጋ አያረገኝም። ወደ ማን ነው እጄን ያነሳሁት? እሺ፣ አስራት ማይከፍል ሰው፣ አስራት ማይከፍል ሰው ከእግዚአብሔር ጋር እጄን አንስቻለሁ ማለት በምኑ ይችላል? እጄን አነሳው ላመልክ፣ እጄን አወረድኩ ደግሞ ልትል ነው። ቆይ፣ እጅ መስጠት ምን ማለት ነው? ኃይል አይደለም? መስዋዕት አይደለም? ያንተ የሆነውን አቅም ለሱ ማስገዛት አይደለም? ወደ አዲስ ኪዳን እመጣላችኋለሁ። ወደ አዲስ ኪዳን እመጣለሁ። ነገር ግን ሰው አይኑ መከፈት አለበት። መጀመሪያ ከብር normal ከብር በላይ አምላክን መውደድ መቻል አለብን። ከጥቅስ አንተ ጥቅስ ብለህ ከምትጠቃቅሰው በላይ መጀመሪያ አምላክን መውደድ። ይሄ አንሸዋወድም። ማንሸዋወደውን ተዉት። ሳምንት አፍርሼዋለሁ። የትኛውን እኛ 100ስ ብንሰጥ ነው፣ 10ሩ መች ሰጠህና ነው። ቁጥር የለም። ለምን የለም ትላለህ? The least አለ። ቁጥር ለምን አናደደ? ውስጥህ wrong ነገር ከሌለ ለምን ያናድሃል? ለእናንተ ብቻ አይደለም እየሰበኩ ያለሁት፣ by the way ለኢትዮጵያ ቤተ ክርስቲያን ሁሉ ነው። ቴሌቪዥኑ የሚደርስበት ቦታ የሚሰሙኝ ሁሉ ስለ ገንዘብ፣ ስለ አስራት፣ ስለ መስጠት ሰይጣን በጣም challenge ያደርጋል። Why? Because normal ነው፣ powerless ነው በዓለም ላይ የምትሆነው if you don't have money። ገንዘብ ምን እንደሆነ በዓለም ላይ ያውቃል ሴጣን። ሴጣን ብቻ አይደለም፣ እግዚአብሔርም ያውቃል። ለሁለት ጌታ መገዛት አትችሉም ለገንዘብና፣ እሺ ምን ድሃ ሁኑ ተብሏል? ጫካ ግቡ ተብለናል? አልተባልንም፣ አልተባልንም። ያላችሁን ሽጡና ለማ ስጡ አለ? ለድሆች ስጡ። ድሆች one of the giving part ናቸው፣ አንዱ part ናቸው። ለእግዚአብሔር መንግስት ስጡ አላለም ኢየሱስ? ለእግዚአብሔር መንግስት ለምን? ስለ ወንጌል። ለድሃ መስጠት ብቻ አይደለም እኮ፣ ስለ ወንጌል፣ ወንጌል ስለሚባለው church ስለቆመችለት ዓላማ ስለ ወንጌል የሚሰጥ፣ አየህ፣ ወንጌል ብሎ ይጠራዋል። ሁሉንም በአይነት በአይነቱ ያስቀምጥና ቀጥሎ ምን ይላል? 100 እጥፍ በዚህ ምድር ታገኛላችሁ። ጌታ ኢየሱስ ሰጥታችሁ ድሃ ትሆናላችሁ አላለም። ድህነት እርግማን ነው። ማጣት እርግማን ነው። እመጣላችኋለሁ። ጌታ ኢየሱስ ምን እንዳለ፣ አስቀድማችሁ መንግስቱንና ጽድቁን እሹ ሲል ሰዎች መንግስቱን እሻለው ይላሉ።
አንድ ነገር ልንገርህ፣ ጌታ ኢየሱስ ያገለግሉት ከነበሩት ሰዎች በምናቸው? በገንዘባቸው ምኑን አገለገሉ ተብሎ ነው የጻፈው? መንግስቱን አገለገሉ ነው። ጌታ ኢየሱስ እየሰራ ያለውን የመንግስት ወንጌል። Why? ኢየሱስ ይዞት የመጣው እኮ መንግስተ ሰማይን ነው። መንግስት ብለህ አንተ እዛ አንድ ቀን ከሞት ተነስተህ ምገባበትን ነው የምታስበው። እዛ መንግስት ውስጥ ያለው ንጉሱ ደግሞ የሰው ዘር ሆኖ መጥቷል። የእግዚአብሔር kingdom በዘር መሃላችን እንዳለች አታውቁ? በዘር በክርስቶስ፣ ቀጥሎስ በዘር በእኔ ውስጥ የእግዚአብሔር መንግስት አለ። ለምን ኢየሱስ ስለ ሁለት ዘር አልተናገረም? የዚህ ዓለም ልጆችና የመንግስት ልጆች ዘር ናቸው አላለም? የእግዚአብሔር መንግስት ማለት ሊመጣ ያለው መንግስት ማተም አንተ ላይ የለም። መንግስተ ሰማይን መያዣ አልተቀበልክም። የእግዚአብሔር መንግስት በመሃላችን እንደሌለ እንዴት ታስባለህ? የእግዚአብሔር መንግስት በመጠባበቅ አትመጣም። የእግዚአብሔር መንግስት በመካከላችሁ ናት። ማን ነው? ራሱ እኮ ነው መንግስተ ሰማይ ደርሳለች ብሎ ወንጌል ሰበከላቸው። ወንጌላችን የመንግስት ወንጌል ነው። የዚህ መንግስት ወንጌል ለአሕዛብ ሁሉ ምን ይላል? ይሰበካል። It's a kingdom። ይሄ የ kingdom ኡ መሰብሰቢያ ነው። Kingdom ኡ ሐሳባዊ አይደለም፣ በአካልም ያለ ቅርጽ አለው። የኢየሩሳሌም ቤተ ክርስቲያን ስህተቷን ልንገራችሁ። ስትጀምር ማለት ነው ምን ሆነች መሰላችሁ? እንዲያረገች አንድ በርናባስ የሚባል ሰው ያለውን ሁሉ ሸጠና አምጥቶ ሐዋርያት እግር ስር አስቀመጠ። ከዛ ሁሉም ሄዱና ያላቸውን እየሸጡ ሁሉም አምጥተው የሐዋርያት እግር ስር አስቀመጡ። ከዛ የሚያስፈልጋቸውን እየወሰዱ ሁሉም በሚፈልገው መጠን እየወሰደ ይጠቀም ነበር ይላል። ጥቂት ከሄዱ በኋላ፣ ይገባችኋል የምለው? ጥቂት ከሄዱ በኋላ ሰዎች ናቸውና ምን ተጀመረ? ከግሪክ የመጡትን ችላ አሉባቸው። ምዕራፍ 6 ላይ በሐዋርያት መካከል ምን ተፈጠረ? መለያየት። ምንድን ነው ያለያያቸው? ገንዘብ። መብል እኮ የሚባለው ያኔ ገንዘብ መጥቶ ነው አይደል? መብል የሚሆነው። እንደ ቤተ ክርስቲያን ሁሉም ከአንድ ማዕድ ነው የሚበላው፣ ሁሉም ካለው ነው የሚወስደው፣ ሁሉም እንደዛ ነው። ንጭንጭ ተጀመረ ማለት ነው። ሐዋርያት ምን አሉ? በቃ በዚህ ጉዳይ ሹመት ይኑር። ሹመት መጣ። እሺ፣ ይሄ የሐዋርያት ችግር አድጎ አድጎ በኋላ ላይ ጳውሎስ አሕዛብ መካከል ገብቶ ማለት ነው ወንጌልን ሰብኮላቸው የወንጌል ስርዓት ላይ እነ ጴጥሮስ system ኣቸው ልክ ስላልሆነ ማለት ነው። የእውነቴን እኮ ነው ማወራቸው። ቀኝ እጃቸውን ሲሰጡት የመጀመሪያ ጥያቄያቸው ምንድን ነው? እርዳን ሚል። ጳውሎስ ምን አለ መልእክቱን ሲጽፍ? እነርሱም እንዲህ አሉኝ፣ እኔም ያንን ለማድረግ ምን አልኩ? ተጋው። ያም ብቻ ነው። ቆሮንቶስ ላይ ምን ይላል? በእግዚአብሔር ምስጋና በእናንተ ምክንያት ያበዛሉ። ለምን? የእናንተን በጎ ስጦታ አይደለም የሚለው። ወደ ኢየሩሳሌም ይዘው የሚሄዱ ቲቶና እንትናን ይሄድ ነበር ገንዘብ ከአሕዛብ ተሰብስቦ ከአሕዛብ። አሕዛብ ላይ የነበረው ስትራቴጂ ግን ጳውሎስ ምንድን ነው? አሕዛቦችን አሳምኖ ሁሉን አምጡና ከእግሬ ስር አድርጉ፣ ከዛ በኋላ እንሄዳለን ነበረ አይደለም። ከመቅደስ የሚያገለግል ከመቅደስ ይብላ። የጳውሎስ አቋም እንደተሳካላችሁ መጠን በሳምንቱ አስቀምጣችሁ፣ እንግዲህ አሁን አይናገርም። በበረከት የሚዘራ በበረከት ያጭዳል ይላል፣ ግን አይናገረውም። ዞሮ ዞሮ የመቅደሱ ስርዓት ይገባቸዋል። ምን ደነገገላቸው? በሳምንቱ በተሳካላችሁ አስቀምጣችሁ በየሳምንቱ ምን በሉታል? ሰብስቡት።
ሰብስቡት፣ በመጣው ጊዜ ይዤ እሄዳለሁ። እግዚአብሔር እንዳሳካልህ መጠን ነው የምትሰጠው። እስኪ ዘፍጥረት 28 ላይ እንሄድ። እስኪ kingdom ኡ በእኔ ዘንድ አለ በል። የሰማይና የምድር ገዢ በል። የእኔ አባት ነው በል። አሳያችኋለሁ በሚቀጥለው ስመጣ። የሰማይ ስርዓት ነው እየተከተላችሁ ያላችሁት። አስራት የሚከፍል ሰው በአብርሃምም በሙሴም በነቢያትም በኢየሱስም የሰማይ ስርዓት እየተከተለ ነው። በጳውሎስም የሰማይ ስርዓት እየተከተለ ነው። አስራት ተመልከቱት ምን እንዳለ ዘፍጥረት ምዕራፍ 28 ቁጥር 13 ላይ፣ እነሆም የእግዚአብሔር ከላይ ቆሞ ነበረ፣ እንዲህም አለ። ያዕቆብም በቤርሳቤህ በካራን ስፍራ ደረሰ፣ ፀሐይ ጠለቀችበት፣ ሕልምንም አለመ። እነሆም በምድር ላይ ተተክሎ ራሱም እስከ ሰማይ ደርሶ አንድ መሰላል አየ። እነሆም የእግዚአብሔር መልአክ ይወጡና ይወርዱ ነበረ። ሰማይ ተከፍቶ አየ። የእግዚአብሔር መልአክ heaven አብሮ ሲወጣና ሲወርድ መልአክ ታየ። እግዚአብሔር በዚህ ስፍራ ነው አለ። እኔ አምላክ እግዚአብሔር ነኝ አለው፣ ነገረው። ሁሉን አወሩና ጨረሱ። ቁጥር 17 ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው። የእግዚአብሔር ምንድን ነው? Okay፣ የፈለጋችሁትም በሉኝ፣ በፈለጋችሁት አይነት ተርጉሙ። የእግዚአብሔር ቤት በብሉይ ኪዳንም በአዲስ ኪዳንም ምን ስላለበት ነው የእግዚአብሔር ቤት ተብሎ የሚጠራው? የእግዚአብሔር ሕልውና ወይንም ሰማያዊ ስርዓት። ብድግ ብለህ የሚያምር ድንኳን፣ በወርቅ የተሰራ አዳራሽ የእግዚአብሔር ቤት ትላለህ። በወርቅ ስለተሰራ አዳራሽ ወርቁ ነው የእግዚአብሔር ቤት አይደለም። በእንቁ ስላቆጠቆጠ አየው፣ አንተ አሁን የእግዚአብሔር ቤት ተብለህ ተጠርተሃል። እግዚአብሔር ባንተ ውስጥ ስለሚኖር ድንኳኑን የእግዚአብሔር ቤት ይላል። ለምን? ልቤን በዚያ አኖራለሁ። የሰለሞንን መቅደስ የእግዚአብሔር ቤት ይለዋል። ያዕቆብ ሰማይ ከምድር ጋር communicate የሚያደርግበት ቦታ አገኘና ምን ብሎ ጠራው? በእውነት ይህ ስፍራ የሚያስፈራ ነው፣ የእግዚአብሔር ቤት ነው። ለምን ሌላ ተራራን የእግዚአብሔር ቤት ነው አይል? ለምንድን ነው ይህንን ስፍራ ቤቴል ብሎ የሚጠራው? ዘይት አፈሰሰበት። ስሙ፣ ዘይት አፈሰሰበት። ከዛ ቀጠለና እንዲህ አለ፣ ቁጥር 20፣ ያዕቆብም እንዲህ ብሎ ስለተሳለ፣ እግዚአብሔር ከእኔ ጋራ ቢሆን፣ በምሄድባት በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በጤና ብመለስ፣ እግዚአብሔር፣ ይህንን ቃል ነው የምፈልገው፣ እግዚአብሔር አምላኬ ይሆንልኛል። ከጎን ላለው ሰው እግዚአብሔር አምላኬ ነው በለ፣ እኔ ደግሞ ሕዝቡ ነኝ። የሕዝብነቴ ማረጋገጫው እንደ ያዕቆብ መገለጥ በለ ይሄ ነው። እግዚአብሔር አምላኬ ይሆንልኛል አለና ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል። Okay፣ እግዚአብሔር ምን ይሆናል? አምላኬ። ይሄ ስፍራ ምን ይሆናል? የእግዚአብሔር ቤት። ቀጥሎስ ከሰጠኝ ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ። ለመጀመሪያ ጊዜ ምን መጣ? አስራት የምትለዋን ከ10 አንድ። አብርሃም አስራት አውጥቷል። አዎ፣ ከ10 አንድ ብሎ በቁጥር conclusion የሰጠው ሙሴ አይደለም። ማን ነው የሰጠው?
ያዕቆብ ነው። በምን deal ነው የሰጠው? በምን ስምምነት? እግዚአብሔር አምላኬ ይሆናል፣ ይሄ ድንጋይ የእግዚአብሔር ቤት ይሆናል። እስኪ ወገኖቼ እናንተ መጽሐፍ ቅዱስ ታውቃላችሁ። አስራት ክፈሉ ሲል እግዚአብሔር ወዴት አምጡ አለ? ወዴት አምጡ አለ? ሚልኪያስ ላይ ወደ ቤቴ አምጡ አላለም? እሺ ቃሎች ሁሉ እሺ እንዲህ ይላል፣ አስራት ስትከፍሉ ወደ ቤቴ ወደ ጎተራ አምጡ አለ። አንድ ሁለተኛ ሙሴ ደግሞ አስራት በምታወጣበት ጊዜ እንዲህ በል አለ። እንዲህ በል ከሰማይ ማደሪያ ምን በለን ጎብኘን አለ። ሚልኪያስ ቀጠለና ደግሞ ምን አለ? እናንተ አስራት ብትከፍሉ አለ። ሚልኪያስ እኮ ነው። ሰማይን በላያችሁ ባልከፍት አለ። ጉዳዩ የእግዚአብሔር ቤት በሰማይና በአምላኪው መሃል ያለ ጉዳይ ነው። እሺ ያዕቆብ ካገኘው ሁሉ አስራት ይዞ መጣ። ምን የሚያደርገው ይመስልሃል? አልተጻፈም። ግን ምን የሚያደርገው ይመስልሃል? በነቢያቱ ቋንቋ መሰረት ለማን ነው የሚሰጠው? ለእግዚአብሔር ቤት። እሱም ያለው ምንድን ነው? ይሄ ስፍራ የእግዚአብሔር ቤት ይባላል። ይኸውልህ እግዚአብሔር ይሄን ይሄን ቢያደርግልኝ አምላኬ ይሆናል። እኔ ደግሞ ይሄ ድንጋይ ደግሞ ምልክቱ ይሆናል፣ የእግዚአብሔር ቤት ይባላል። እኔ ደግሞ ምን አወጣለሁ? አስራት አወጣለሁ። ከክርስቲያን ምን ይጠበቃል? ማንኛችሁም አማኝ የሆናችሁ ሰዎች ለእግዚአብሔር ቤት መለኮታዊ ኪዳንና covenant ኣችሁ ምንድን ነው? ምን ይጠበቃል ከእናንተ? ምን ታደርጉለታላችሁ? ጭብጨባ፣ እልልታ፣ ማንበብ፣ ማወቅ፣ መስበክ፣ መናገር፣ ይሄ ሁሉ መንፈሳዊ ስራ ሲሆን አምላክህ መሆኑ የሚታወቀው በ commitment ነው። ሰውየው commitment ገባ። ስለት understand አደረጋችሁት? ስለት ልጠይቃችሁ፣ መቅደሱ አለ የለም? አሁን ቤቱ አለ የለም? የእግዚአብሔር ቤት አሁን በመካከላችን በሰው ልጆች መሃል አለ የለም? የድሮ church እኮ ዘላለም እንደ ዛሬው በየመንደሩ ስም እየወጣለት ታፔላ አልተለጠፈም። የእግዚአብሔር ቤት ድሮም ታፔላም ስምም አይደለም church ያሰኘው፣ አንድ መሆኑም አይደለም church ያሰኘው። Church ያሰኘው በእግዚአብሔር መንፈስ ራእይ ፈቃድ ተመስርቷል ወይ ነው። በሌላ አማርኛ የፈቃዱ መልእክተኞች ቤቱን ይሰራሉ። የፈቃዱ መልእክተኞች ያልሆኑ ቤቱን፣ በአንድ ቤት ውስጥ የክብር ዕቃ ብቻ የለም። የምን ዕቃም አለ፣ የውርደትም ዕቃ አለ። በቤቱ ይነግዳሉ። ለምሳሌ በሙሴ ዘመን መቅደሱ ክህነቱ ልክ ነበር። ኢየሱስ በመጣበት ዘመን መቅደሱ መቅደስ አይደለም አለ ኢየሱስ አላለም። የአባቴን ቤት ቤትነቱ አልቀረም። ምኑን ያስቀረው? System ኣችሁ ልክ አይደለም ነው ያለው። የአባቴን ቤት የንግድ ቤት አደረጋችሁት። ጅራፍ ሰርቶ እየገረፈ አስወጣቸው። የንግድ ቤት አደረጋችሁት። ከዛስ ቤቴ የቤት ቅናት ምን ይላል? ይበላኛል የተባለው ቤቱ አለ። የእግዚአብሔር ቤት የተጀመረው በአባት ኪዳን ነው። በቤቱና ባንተ መሃል ያለው የአስራት ኪዳን ነው። ከመቅደስ የሚያገለግሉ ከመቅደስ እንዲበሉ ሲል እኮ ሌዋውያን አስራት ርስታቸው ይሁን። ለምን? እነርሱ ምን አለ? ለእስራኤል ልጆች እርም የሆነው፣ በሌላ አማርኛ ለእግዚአብሔር የተቀደሰው ማለት ነው። እርም አስራት እርም ነው እንዴ? ዘላለም እንዲህ አሁን ሙሴም ገብቷችኋል ይመስለኛል የተረዳችሁት። ዘሌዋውያን ምዕራፍ 31 ነው የመጨረሻው ምዕራፍ ላይ ይህን ምዕራፍ 27ን ስታነቡ ስለ መስዋዕት ስለ ምናምን በደንብ ይናገራል። አብራርቶ ሲመጣ ቁጥር 28 ላይ እኔ የምፈልገውን ላንብበው። ለእግዚአብሔር የተለየ እርም የሆነ ነገር፣ ለእግዚአብሔር ምን ያለ የተለየ ምን የሆነ ነገር፣ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ ወይም የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱስ ቅዱሳን ነው። ለእግዚአብሔር ምንድን ነው? ቅድስተ ቅዱሳን ነው። ላንተ እርም ነው፣ ለእግዚአብሔር ቅድስተ ቅዱሳን። በሌላ አማርኛ ነገሩ ወደ እርም የሚለወጠው መቼ ነው? ልክ ለእግዚአብሔር ስትለየው። አንድ ሰው እንዲህ ብሎ ይጠይቀኛል፣ ለእግዚአብሔር የተለየ ነገር እኔ ምን አለኝ? ከራስህ ይጀምራል፣ ህይወትን ስትጀምር ማለት ግን በ least level ሲባል አስራት ነው። ይኸው ምን እንደሚል ቁጥር 30፣ የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ ሁሉ ቢሆን የእግዚአብሔር ነው። ምንድን ነው? አስራት የማን ነው? የእግዚአብሔር ነው። ቆይ እመጣላችኋለሁ፣ ችግር የለውም። እንዲህ አለ፣ ለእግዚአብሔር የተቀደሰ ነው። ሰውም አስራቱን ሊቤዥ ቢወድ አምስት ይጨምርበታል። 10 ነበር አደለ? ያልከፈልከው አስራት አለ። አስራት አልከፈል መቤዠት አለብኝ ካልክ 15% ነው የምከፍለው። አምስት ትጨምርበታል። ካለዛስ መቤዠት ወይንም አልከፍልም ማለትም አይቻልም። ለምን እንደማይቻል እዩት። በበሬ ሁሉ የአስር አንድ ከአስረኛው በትር ከእረኛው በትር በታች ከሚያልፍ በግና ፍየል ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ነው። መልካም ወይንም ክፉ እንዲሆን አይመረመርም፣ አይለወጥም። ስሙ፣ ቢለውጠውም እርሱንና ልዋጩን የተቀደሰ ይሆናል፣ አይቤዠውም። ምን ማለት መሰለ? ከ10 በጎች አንድ ብለህ okay፣ ይሄኛው መልካም ወይ ክፉ ይሁን ከ10 አንድ አንዱ የእግዚአብሔር ነው። ከዛ በኋላ አይ ይሄኛው ወፍራም ነው ልለውጠው ስትል ልክ ስታነካካው ማለት ነው። ምን እንዳለ ሰማችሁት? ልክ ስታነካካው። አይሁዶች አስራት እንዴት እንደሚከፍሉ ታውቃላችሁ? ሱቅ ካላቸው ይቆጥራል። አስራቱም በሌላ ሳጥን፣ ትርፉም በሌላ ሳጥን ነው የሚያደርገው። እዛው ነው የሚለየው። ለዚህ ነው በቤት አታስቀምጥ የሚለው። ለምን? አከማችተው አከማችተው ብዙ አስራት ቤታቸው ያለዋል። ወደ ቤቴ አምጡት ይላል። ከእርሻ ላይ ነው የሚለየው። ጎተራ ገብቶ ተጠንቶ ልስጦይ አልስጦይ፣ በአሁኑ የቤት ኪራይ አለብኝ ወይ የለብኝም ወይ አይልም። Immediate immediate ልክ ሲቀበል ይለየዋል። ከተነካካስ እንደዚህ ሲነካኩ ምን እንዳለ ታውቃላችሁ? ሊለውጥ ነው የሚለው። መነካካት ስል ዝም ብለህ ደግሞ መነካካት ብለህ የሌላ ስህተት ትምህርት አትፍጠር። ተመልከተው። ሊለውጥ ቢሞክር እግዚአብሔር ምን እንዳለ ታውቃላችሁ? በጣም አሪፍ አለ። ልዋጩም ዋናውም ይገባሉ አለ። እንደሱ አይደል ያነበብኩት? ብቻዬን ያነበብኩት እኔ። እቤዣለሁ ብትል አለ፣ እቤዣለሁ ያልከውም አስራት አስራ በገንዘብ ወይንም በእንትን እቤዣለሁ ካልክ አምስት እጅ ጨምረህ ታስገባታለህ። አይቻልም፣ አይለወጥም፣ አይቤዥም፣ አይቀየርም። አንድ ሰው ኦ ዘላለም ይሄ የምትለው ነገር ቅዱስ ለእግዚአብሔር የተቀደሰ ለእኛ እርም የሆነ፣ አዎ በነቢያት እንመራለን አይደል? ንጉሥ አግሪጳ ሆይ ነቢያትን እንድታምን ተስፋ አደርጋለሁ።
በነቢያት ታምናላችሁ አይደል? በነቢያት ታምናላችሁ? እሺ፣ ካመናችሁ እናንብብ አብረን። ሕዝቅኤል ምዕራፍ 44 ቁጥር 28፣ ርስት ይሆንላቸዋል፣ እኔ ርስታቸው ነኝ። በእስራኤል ዘንድ ግዛት አትስጧቸው፣ እኔ ግዛታቸው ነኝ። ስለ ማን ነው የሚያወራው? ስለ ሌዋውያን። ሌዋውያን ምንድን ናቸው? ርስት የላቸውም። ርስታቸው ማን ነው? ስሙ ምን እንደሚል፣ የእህሉን ቁርባን፣ የኃጢአት መስዋዕት፣ የበደል መስዋዕት ይበላሉ። በእስራኤል ዘንድ እርም የሆነ ነገር ሁሉ ለእነርሱ ይሆናል። የበኩራቱ ሁሉ መጀመሪያ ከአይነቱም ከቁርባናችሁም ሁሉ የማንሳት ቁርባን ሁሉ ለካህናት ይሆናል። በቤታችሁ ውስጥ በረከት ያድር ዘንድ ከዱቄታችሁ በኩር ለካህን ትሰጣላችሁ። በቤታችሁ ውስጥ ምን እንዲያድር? ምን እንዲያድር? ገባ ወጣ እንዲልብህ በረከት አልተባለ፣ እንዲያድር ነው። እንዲያድር ነው። ጎበዝ፣ you are blessed, yes. Blessing እንዲገለጥ ትፈልጋለህ? ኪዳኑን ጠብቅ። ወደ አዲስ ኪዳን እንምጣ፣ ወደ ኢየሱስ። ሉቃስ፣ no፣ ማቴዎስ ወንጌል ምዕራፍ 6፣ ከሱ ልጀምር። ማቴዎስ ወንጌል ምዕራፍ 6፣ ጌታ ኢየሱስ እንደዚህ ያለ፣ ቁጥር 32፣ አትጨነቁ፣ ይህ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃል። የምን አባታችሁ? እስኪ በሰማይ ርስት አለኝ በሉ። በሰማይ እድል ፈንታ አለኝ በሉ። ችግሩ ሰማዩ ካልተከፈተ እድል ፈንታ አይወርድም። በሰማይ ርስት አለ። አዎ፣ ሰማዩ ካልተከፈተ ግን እድል ፈንታ አይወርድም። ሰማይን የሚከፍተው በኩራትና አስራት ነው። It's the kingdom። ስሙ አሁን እሺ፣ ኢየሱስ ዘላለም በቅኔ ነው እንዴ የሚያወራው? ለምን በግልጥ አስራት አይለንም ነበረ እንዴ? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ማለት ትርጉሙ ምንድን ነው? ትርጉሙን ንገረኝ። እግዚአብሔር በዚህ መጽሐፍ ውስጥ ወደ ልዑል እግዚአብሔር እጄን አንስቻለሁ ተብሎ ከአባትህ የተጀመረው፣ የሚቀጥለው አባትህ ያዕቆብ ደግሞ እንዲህ ካለኝ እኔ ደግሞ እንዲህ እሰጠዋለሁ ብሎ ለሱ ኪዳን የገባው ምንድን ነው? ነፍሴን እሰጠዋለሁ፣ እሞትለታለሁ ምናምን ነው ያሉት። እሺ፣ በብሉይ ኪዳን የነበሩ የክህነት ስርዓቶች ሁሉ በሚፈጸሙበት ስርዓት ውስጥ አንደኛው ስርዓት ምንድን ነው? ወደ መቅደስ ስትመጣ የምታመጣው አስራት። ከህዝቡ ወደ መቅደስ expect የሚደረግ ምንድን ነው? አስራት። ስለዚህ የእግዚአብሔርን ህዝብ ናችሁ። አዎ። እላያችሁ ላይ አሁን ማን አለ ሲላቸው፣ ማን አለ እላያቸው ላይ? ቄሳር አለ፣ ሄሮድስ አለ፣ ጲላጦስ አለ። ህዝብ ናቸው። ለነሱም አለ ጌታ ቀረጣቸውን ስጧቸው። ምን ስለሆኑ? መንግስት። ቀጠለና የእግዚአብሔርን ደግሞ ለማን ሰጥተዋል? ታውቃለህ፣ ቅድም አንድ ሰው ጋር እያወራን እንደዚህ ያለኝ፣ ጀርመን ሀገር አለ ያሉ ቸርቾች ያለ መንግስት ራሱ ከህዝቡ ላይ አስራት ቆርጦ ወደ ቤተ ክርስቲያን መዋቅር ፈሰስ ያደርጋል፣ ፈሰስ ያደርጋል። መንግስት gay ምናምን ምናምን የሚባሉ ህጎችን አሁን modern ሆኖ ሲያጸድቅ ይሄንን ፈሰስ የመንግስትን ህግ ካላከበራችሁ አትቀበሉም አላቸው። ከዛ ፔንቴኮስታሎቹ በ gay ምናምን ማያምኑ ማለት ነው ቸርቾች እምቢ ብለው ልክ እንደኛ መከራ እየተቀበሉ ትናንሽ ነገር ይዘው ፈንድ የላቸውማ ማገልገል ሲጀምሩ ምን እንደሆን ታውቃለህ? ህዝባቸው መንግስት ከቢሮ ይቆርጥባቸዋል አስራት ብሎ፣ ቀጥሎ ደግሞ እነሱ ከዛ መጥተው ይሄኛው group ከዛ ፈሰስ ስለሌለው አሁን ደግሞ ሁለተኛ አስራት ምን ይላል?
ያወጣሉ። Why? System ኡ እንዲህ ስለሆነባቸው። የደላው ሀገር በመንግስት ደረጃ ደሞዝ አስቆርጦ ወደ አስራት ይከታል። ድሮ እኛ ሀገር church እንደሱ ነበረች አይደል? እናንተ church ጴንጤ ነው እንዴ? Church ማን ነበረች? አየህ፣ ሲሶው የቤተ ክርስቲያን ነው ተብሎ ነው የሚጀመረው። ያውም አስራት አይደለም እዚህ ሀገር፣ ሲሶ የቤተ ክርስቲያን